እና እሷ ጋር ስራ።
አደይን ስንሰጠው ለእኛ የሚያስገባልን ብር ነው።
ሮማንን አፍቅሯት ነው እንጂ ይህን ያህል መስዋዕትነትም አይከፍላትም ነበር።
አደይ እኮ እዛ ቤዛ ጠፋሽ ብላ እየተጨናነቀች እኮ።
አለልኝ ማለት እሱ ነው። አደይን የሚፈልጋት።
የምትሰራው ስራ ምንድን ነው?
ሌባ ነኝ።
ምን?
ምን አዲስ ነገር ተገኘ? በይ።
አደይ የት እንዳለች አውቃለሁ።
ያማል እንዴ አንተ በሽተኛ ነህ?
ከገበሬ በላይ ሀብታም አለ እንዴ?
አደይ መሆኗን ረስተሽ ነው? እኔ እኮ በአደይ ቀልድ አላውቅም። ይሄን አታውቂም?
ላታመልጭኝ አታሩጭኝ አልኩ እኮ። እንደው ዝም ብለሽ እኮ ነው የምታለፊኝ አንቺው። አደይ የምትባል እዚህ አካባቢ አደይ የምትባል ልጅ አታውቂም?
አደይ?
አዎ አደይ። እሱማ ከገጠር ነው የመጣችው። በቅርብ ደግሞ ሮማንና አሸናፊ የሚባሉ ልጆችም ተከትለዋት መጥተዋል።
ሶስቱንም አላውቃቸውም። ግን ምን ነው በሰላም ነው?
አዎ እሱማ በሰላም ነው። ውበትሽ ከሩቅ ነው የሳበኝ።
ኧረ የማን ውበት?
አሁንም አንቺን አይቼ ወዴት እሄዳለሁ ብለሽ ነው? ደግሞ ከሌላ ቦታ መምጣቴን በምን አወቅሽ? በይ።
በቃ እኔ ልሂድ። እንዴ እጄ ልቀቀኝ።
እንደው እዚህ ሜዳ ላይ ዝም ብለሽ ትተሽኝ ትሄጂ?
ቆይ ታውቀኛለህ? ምኑ የባሰበት ነው? በእናታችሁ ልቀቀኝ አሁን። ልክስክስ። እሺ ምን ይመስላል?
ኧረ ኧረ እንደ ቅጥነትሽ ሳይሽ እኮ እንደው ሴት ልጅ መስለሽኝ። አንቺማ ዋነኛዋ የእኛ አገር ቢጤ ወንዳ ወንድ ነሽ። የዋዛም አይደለችና። ቆይ ግድ የለም አገኝሽ አይደል?
መጥተው ነበር። አደይ እንዳለችና እንደሌለች ጠይቀውኝ ነበር።
እና ምን አዲስ ነገር ተገኘ? በይ።
አደይ የት እንዳለች አውቃለሁ።
እሰይ እሰይ፣ የኔ ልጅ አየሽ፣ ፈጣሪ መንከራተቴን አይቶ ነው አንቺን የላከልኝ። ይሁን እሰይ።
እውነት ብለዋል።
ትዋሉ ብሩ ትንሽ በዛ፣ ቀነስ አታደርጊልንም? እኔ እንደምታየኝ ገበሬ ነኝ። ይሄ ታምጥቼ ከፍለዋለሁ ብለሽ ነው?
አንተ በጣም ትቀልዳለህ። ከገበሬ በላይ ሀብታም አለ እንዴ? መሬትን ሽጠህ ትከፍላለህ።
መሬትህን ግድ የለም ግድ የለም፣ ትንሽ ቀንሽልን።
በቃ እሺ፣ ዝም ብዬ ስድስቱን አነሳላለሁ። አትከራከር።
እሰይ እሰይ፣ ይሁን ተስማምተናል። እንግዲህ ያለችበት ውሰጂ።
ፍቅር፣ አንቺ ወደ ቤት ተመለሽ።
እንዴ ለምን?
ምንም ስለማሰሪ ነው።
እሺ።
ወደ ልታመልጭ
ላታመልጭኝ አታሩጭኝ አልኩ እኮ። እንደው ዝም ብለሽ እኮ ነው የምታለፊኝ አንቺው።
ቤዛ ምን እያደረግሽ ነው? አለልኝ አለልኝ፣ ልቀቀኝ፣ ልቀቀኝ! እኔ የትም መሄድ አልፈልግም። ልቀቀኝ፣ ልቀቀኝ! ምን እያደረግሽ ነው? ተኝቼ ነበር። ምነው በዛው ጠፋሽ? ለማንኛውም እንግዳ ይዤልሽ መጥቻለሁ። እንግዳችን ግባ። የምን እንግዳ ነው?
ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች ሰላምታ በያላችሁበት ድረሳችሁ። እንደምን አላችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም። እንዴት ናችሁልኝ? Subscribe፣ like በማድረግ ቤተሰቡ ነው ቤተሰብ የሆናችሁ በጣም አመሰግናለሁ። ስለምሰጡኝ ሀሳብ አስተያየት በጣም ምስጋና ከፍ ያለ ነው። ቪዲዮውን እስከ መጨረሻ በማየት ሀሳባችሁን አስተያየታችሁን ስጡኝ። በጣም አመሰግናለሁ ውዶቹዬ። ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድነው? አደይ ድራማ ክፍል 83 ከባለፈ የቀጠለ ማለት ነው። እንግዲህ በድራማው እየተዝናናን ትምህርት እየወሰድንበት ነው ብዬ ተስፋ አደርጋለሁኝ። እግዚአብሔር ይመስገን ስለ ሁሉም ነገር። እንግዲህ በሱ ምንትን ያለ በጣም አስተማሪ ነገር ነው። እንግዲህ ዛሬ አለልኝ እንግዲህ ከባድ ነው ያው ህይወት እንግዲህ አለልኝ አደይን ይዟታል ማለት ነው። እሱም የያዛት ምንድን ነው? በተንኮለኛ ሰዎች በዙሪያችን ምቀኛ ተንኮለኛ ሰዎች ካሉ ለችግር የማንጋለጥበት ምንም አይነት ምክንያት የለም። ምንም እንኳ በዙሪያችን መልካም ሰዎች ቢኖሩም ደግሞ መጥፎዎች ሰዎችም እንዳሉ ማወቅ አለብን ማለት ነው። እኔ እንደዛ ነው የተረዳሁት። እናንተ እስኪ ደግሞ የተረዳችሁትን ታሰሙ ምጡልኛላችሁ በአስተያየት መስጫው ላይ። እንግዲህ አደይን አሳልፎ ለመስጠት ፍቅር ያው መጀመሪያ ብዙ ነገሮችን ሞክራ አልሳካላት ብሎ ነበረ። እንግዲህ አማራጭ ስለጣች አደይም ወደ ቤዛ ጋር ሄዳ ነበረ። ቤዛም እንግዲህ ከፍቅር ጋር ነገሮቻቸውን በመጎንጎን በሀሳብ አንድ ሆነዋል ማለት ነው። ምንም እንኳ እንደ ለሊ አይነት እንደነ ዳይመንድ እንደናሹ አይነት መልካም ሀሳቢ ቢኖራትም አደይ በጎን ደግሞ እንደነ ፍቅርና ቤዛ ያሉ ሰይጣን በላያቸው ላይ ያደረባቸው ሰዎች ስላሉ እንግዲህ አሳልፋ ለመሰጠት በቅታለች ማለት ነው። ለሊ በጣም እኔ እውነት ለሊ በጣም ነው የምትመቸኝ። ኮስታራ፣ ጎበዝ፣ ጀግና፣ ቆራጥ ነች። በቃ ማለት ላመነችበት ነገር የማትመለስ የጓደኝነትን ጥግ ያሳየች ነች። እንግዲህ ወደነ ሮማን ጋር እየሄደች ነበር። አጋጣሚ ለሊ አጋጣሚ ያለልኝን መንገድ አገኘችው ማለት ነው። ሲያገኛትም ይሄ እንደዚህ ነው ማለት ምን ፈልገ ነው ስትለው አደይን የምትባል ልጅ እና እንደዚህ ሮማን የሚባሉ ልጆች አለኝና በጣም ደንግጣ ነበረ። እሷም ያው የተወሰነ ነገር ከሱ ጋር አወሩ። የሉም እኔ የማውቃቸው የለኝም፣ ግን ደግሞ ከገጠር የመጣ ሰው ትመስላለህ፣ ካጣሃቸው ለምን ወደ መጣበት አትመለስም ስትለው አይ አንደኛቸውን ሳልሄድ አልመለስም፣ ምክንያቱም የአደይ አባትና ጫኔ አያስገቡኝም አላት ማለት ነው። ከዛም እንግዲህ አያስገቡኝም አላት። እሷም እንግዲህ ላታገኛቸው ብዬ ነው ምናምን አለችው ማለት ነው። ከዛም በኋላ ጭራሽ ብሎ ምን ቢል አሪፍ ነው፣ እንዴት ነው እንዴት ነው የምታምሪው፣ ቆንጅዬ ነሽ፣ ለምን ቤትሽ ወስደሽ እንደዚህ እየተንከራተትኩ ቤትሽ አታሳርፊኝም አላላትም። ከዛ ለሊ ጀግና ማለት ነው በጥፊ ነው ያለችው፣ ባልበሉብሽ አቀረናችሁ ማለት ነው። አንቺ አለባበስሽ ሴት ነው ሁኔታሽ ሴት ይመስላል፣ ግን ለካስ ወንድ ነሽ ነው ያለ ማለት ነው። ፊቱን አነጣችው፣ ይመቻት ያራዳ ልጅ። ከዛ በኋላ እንግዲህ በጣም ተናዶ ወደ እንትን አለ ማለት ነው። ለሊም ከዛ ሄደች እና አሹ ጋር ደረሰች። አሹና ሮማን ጋር ምግብ ይዛ ሄዳ ነበረ። ሮማን ጋር ምግብ ምናምን ሰጠቻቸው። ከዛ በኋላ እዛ ለናሹም ነገረቻቸው። ጫኔንም ጋር እንዳገኘችው እነሱ መጠንቀቅ እንዳለባቸው ነገረቻቸው ማለት ነው። ከዛም እንግዲህ ተመልሳ ወደ ቤቷ ሄደች። ለአደይም ስትደውልላት እንግዲህ የለችም፣ ቤዛ ቤት እንደሌለች እሷ ብቻዋን እንደሆነች የዋለችውም ያደረችውም ነገረቻት። አብሽሪ ራስሽን ጠብቂ ምናምን ብላት እሷም እንትና ላይ ማለት ነው። ከዛ ከለሊ ጋር ከተለያየ በኋላ ፍቅር እንግዲህ ፈልጋ ፈልጋ አገኘችው ማለት ነው። አለልኝን ስታገኘው እንግዲህ በጣም ደስ አላት። ከዛም ይሄ ነው እንዲ ያለው ነገር እንደዚህ ነው እንትና አደይ ያለችበት ናቃለሁኝ እና ላገናኝህ ግን ደግሞ ለዛ የምትከፍለው ነገር አለ ብላ እንግዲህ ከቤዛ ጋር አገናኘቻቸው። እንግዲህ ስንት ሺህ ብር ነው የተባባሉበት ማለት ነው። ከዛም ፍቅር በቃ አንቺ ተመለሽኛ እንሂድ አለቻት ቤዛ። የሚገርመው እኮ ለፍቅር ደግሞ ብሩ አይደርሳትም። የሚገርመው ቤዛ አታቀምሳትም። አይገርምም? በባለፈው አሹ ያለቻትን ብር በልቷታል። አሁን ደግሞ አገኛለሁ ብላ ነበረ። አሁንም አታቀምሳትም ቤዛ። ፍቅር በቃ አቃጥራ እንዲሁ መቅረት ሆነባት ማለት ነው። ያው ግን የእሷ ዋና ዓላማዋ አደይን ከአጠገቧ ማስወገድ ስለሆነ ያው ተሳክቶላታል በትንሹም ቢሆን እላችኋለሁኝ። እንግዲህ ቤዛ እና አለልኝ በሂሳባቸው ከተስማሙ በኋላ ተነስተው ሄዱ ማለት ነው። ለሊም እንግዲህ ውስጧ እየተረበሸ ነበር። ጥሩ feeling እየተሰማት አልነበረም። ከዛ ተመለሰች ማለት ነው። መጀመሪያ ግን ቤዛና ፍቅር ዴቭን ሄደው ያለውን ነገር እንደዚህ ነው ለምን አንተ አትነግረንም ብለውት ነበር። Okay እናንተ አዝናችሁ ይህን ያክል እንደው ተንከራተተች ምናምን እያሉ ማለት ነው። እንዴ ይሄ ነገር ምናችሁም አላመረኝ ነው ያለው ማለት ነው። አይገርምም? እና በጣም ከባድ ነው እንግዲህ። ከዛ በኋላ ያለልኝ ጋር ብራቸውን ከተቀበሉ በኋላ እንትን አሉ ማለት ነው። እንግዲህ አሹና ሮማን ደግሞ ፍቅር ፍቅር እያስጨወታቸው ነው። አሹ ፍቅር እየገባለት ነው ትላላችሁ። አሹ ፍቅር እየገባለት ነው። እንግዲህ ከሮማን ሳያፈቅር አልቀረም። ምክንያቱም የሚያሳየው feeling እንደዛ ነገር ነው እላችኋለሁ። ኪንጎ ደግሞ ባለፈው እንደምታስታውሱት አጋጣሚ እና አሹ ጋር ሲሄድ አሹና ሮማን ተቃቅፈው አግኝቷቸው ነበር እና አሹ ደንግጦ ነበር እና ለዳይመንድ እነሱ ልጆች ግን ሳይፈቀሩ አልቀሩም። ምክንያቱም አሹ ሳያፈቅራት አልቀረም ሮማንን ብሎት ዳይመንድ እንግዲህ በጣም ነው የተናደደው። በጣም ምክንያቱም ዳይመንድም ይወዳታል እውነት ለመናገር አሹም እንደዛው። እንግዲህ አላውቅም። እንግዲህ በቀጣይ ደግሞ አዴና ማነው በሮማን አሹና ዳይመንድ እንደሚገጥሙ አልጠራጠርም። እስኪ እናንተ ሀሳባችሁን አስቀምጡልን። የምሬን ነው። ምክንያቱም ሁኔታቸው ምናቸው አላመረኝም። ብቻ ከባድ ነው። እንግዲህ ዳይመንድ አይታችሁታል። ትናንት በጣም ነው የተናደደው ከመላችሁ በላይ ማለት ነው። በጣም እንዴት እንደዚህ ልትለኝ ቻልክ? እንዴት ሊሆን እኮ አይችልም ጭራሽ ምናምን ነው ያለው ማለት ነው። ምክንያቱም ሮማን የኔ ብቻ ናት ምናምን አይነት ነገር አሹ ደግሞ እንደዛ እንደሚል ማን በነገረው እና አሹና ዳይመንድ ደግሞ ተገናኝተው ስለነበረ እንግዲህ አሹ ባለፈው ቤዛ ማናት ፍቅር የሰጠችው ብር ለአሹ ማነው ለኪንጎ ሱፍ ገዝቶለት ነበር። ሱሪና ሸሚዝ ገዝቶ surprise አድርጎታል። Surprise ሲያደርገውም እንግዲህ አሹም በጣም ደስ ብሎታል። ማነው ኪንጎ በጣም ደስ ብሎታል። ግን ዳይመንድ በቃ በጣም ነው የተናደደው ማለት ነው። ግን መጀመሪያ አጋጣሚ ዳይመንድና አሹ ነበሩ ለኪንጎ የሚሆነውን ልብስ የገዙትና ቀይ ብር ከየት ነው የምታገኘው ምናምን ብሎ ሲጠይቀው አሹ ዳይመንድን ዳይመንድ በቃ እየሰራኩ ነው አለው ማለት ነው። እና በዛ አሹ በጣም ነው የተበሳጨው። በጣም እንዴት እንደዚህ ይሆናል? ምነው አፈር በበላህ አፈር ብላ አፈር ብላ አፈር ብላ ብሎት እንደው ሰድቦትኝ ረግሞትኝ እናቴ እንዲያው አረንዴ የሌለ አድርጎ ነው እንትን ብሎት የሄደው። እንግዲህ አሹ ያው የገጠር ልጅ ስትሆኑ ኮስታራ ናችሁ እንደዚህ አይነት ነገር እና በእርግጥ ዳይመንድም ነበር፣ ግን ህይወት አስገድዳ ያው አስገብታው ነው። ግን ለምን ሰርተህ ለምን ማትበላ ለምን እንደዚህ ታደርጋለህ ብሎ በጣም ነው እንትን ያለው እላችኋለሁ ውዶችዬ። ከዛ በኋላ እንግዲህ ወይዘሮ ቤዛ አደይን አሳልፋ ሰጥታለች። አንድ ቀን ሁለት ቀን አዳር በኋላ ተመልሳ ወደ ቤቷ መታለች። ቤቷም ስመጣ እንግዲህ አደይ ሶፋ ላይ ተኝታ በጣም እየቃዠች ነበረ። በጣም እየተጨነቀች ነበረ በህልሟ። ከዛም ገብታ እንግዲህ ቀሰቀሰቻት። ምን እያረግሽ ነው ምናምን ስትላት፣ በቃ ምክንያቱም የምትቃዠው ለራሱ በቃ ጫኔ ተወኝ፣ ማን ነው አለልኝ ተወኝ፣ ቤዛ እንዴት እንደዚህ ታደርጊያለሽ ምናምን እያለች ቃዥ ነበረ የደረሰችባት። ከዛም ከገባች በኋላ ያው ሌላ ምንም ነገር ያደረገችው ነገር የለም። ቀሰቀሰቻትኝ። ከዛ እንግዲያ መጥቷል ተቀበይው አለቻት። የምን እንግዲያ ነው ምናምን ስትል ስትነሳ አለልኝ። አስባችሁታል? በጣም ከባድ ነው። እና እንግዲህ ከዛም ተያይዘው ወጥተው ቤት ታይ መስመር ስትደርስ ሩጣ ለማምለጥ እንትን ብላ ነበር አደይ ግን አልቻለችም። ለምን በአንድ በኩል ቤዛ እየጠበቀቻት ነበረ፣ ወይም በቃ አገደቻት ማለት ነው። ግን ከፈጣሪ ጋር እንግዲህ እነ ለሊና እነ ዳይመንድ ይደርሱላታል ብዬ ተስፋ አደርጋለሁኝ። ካለበለዚያ ግን የአደይ መጨረሻ ትንሽ የሚያስጠላ እና የሚደብር ወይም የሚያሳዝን ነው የሚሆነው። ለምን መልሳ ወደ ገጠር ከሄደች በጣም ከባድ ነው ማለት ነው እላችኋለሁ። እንግዲህ ፍቅር ደግሞ አደይን አሳልፋ ሰጥታለች። ደግሞ እነ ሮማና አሹን አሳልፋ ለመስጠት ጓዳ ጎድጓዳውን ሁኔታውን ቤቱን እያጤነች ነው ማለት ነው። ከኋላ ከኋላ እየተከተለች አሳልፋ ለመስጠት እንግዲህ ተፍተፍ እያለች ነው። አሁን አደይን ለማስለቀቅ እነሱ መጥተው ነገሮች ካልተስተካከሉ ትንሽ ይከብዳሉ ማለት ነው እላችኋለሁ ውዶችዬ። ብቻ ግን ስለ ሁሉም ነገር ፈጣሪ ይመስገን።
በቀጣይ በአዲስ ቪዲዮ እስከምንገናኝ subscribe፣ like እያደረጋችሁ bye።